በዚህኛው ቪዲዮ ደግሞ የምናየው ከ dynamics topic ውስጥ ብዙ ተማሪዎችን confuse ሲያደርግ የሰማሁት የነገሩኝ እና ትንሽ ግራ የሚያጋባቸውን topic ነው። እሱኛው እንዴት ነው ፕሮፌሰር ብርሃኑ ነጋን ከትምህርት ሚኒስቴር ማስባረር የምንችለው የሚለው ነገር ነው። እና የውስጥ እንትኖች እንደነገሩኝ at least እስከ 10 ዓመት ስለማይባረሩ ያለን አማራጭ ዝም ብሎ ማጥናት ነው። ስለዚህ ዛሬ የምናየው ስለምንድን ነው? ስለዚህኛው ነገር ምንድን ነው አላውቅም። እስቲ ግን አብረን ለመማማር እንሞክር። እኔም ልማር እናንተም ተማሩ። So ይሄኛው አንድ object or አንድ box በዚህኛው case inclined plane ላይ ካስቀመጥነው እንዴት ነው act የሚያደርገው የሚለው ነው። እሱኛውም ከ dynamics topic ኦች ውስጥ ትንሽ confuse የሚያደርግ ነገር ስለሆነ ግን እኛ ምንድነው የምናደርገው ከ basic ኩ እንነሳለን። ከ basic ኩ ተነስተን ከዛ more develop develop እያደረግን በጣም complex ወደሚመስሉ ግን ያልሆኑ problem ኦችን solve ለማድረግ እንሞክራለን። አንዳንድ ጥያቄዎችን እየሰራን ደግሞ more እንዲገባ እናደርጋለን ማለት ነው። ስለዚህ first basic ኩን ከ basic እንጀምር። ለመጀመር ይሄኛው body አሁን እዚህ ላይ አስቀምጥንና frictionless ከሆነ inclined plane ኑ ይሄኛው body እንዴት ነው act የሚያደርገው ወይም ይሄኛው box mass of M እንዴት ነው act የሚያደርገው ነው። ዝም ብለን እንደ normal ሰው ካሰብን ይሄኛው frictionless ከሆነ ይሄኛው object or ይሄኛው inclined plane frictionless ከሆነ ይሄኛው mass obviously ወደታች ነው የሚሄደው አይደል? ማንም ሰው ከጠየቀን ስናስቀምጥ ወደታች ነው የምንሄደው። So አሁን ፊዚክስ እያጠናን ስለሆነ ምንድን ነው ወደታች እንዲሄድ ያደረገው የሚለውን በፎርሙላ ለመግለጽ እንሞክራለን። እንዴት መጣ፣ ለምን መጣ የሚሉትን ጥያቄዎችን በዛው እየመለስን እንሄዳለን። እሱን ለመመለስ መጀመሪያ ይሄኛው mass ላይ ያሉትን force ኦች figure out እናድርግ። እነማን ናቸው apply እያደረጉበት ያሉት force ኦች እንላለን። ያሉት force ኦች ሁሉ የምናውቃቸዋለን obviously ስላወራናቸው ባለፉት ቪዲዮዎች። አንደኛው mg አይደል? mg ሁላችንም ላይ የኛውም box ም ላይ እንዳለው ወደ ታች directly downward ወዴት? ወደ earth directly downward to the earth directly downward ነው። ሌላኛው ደግሞ ባለፈው ቪዲዮ እንዳወራነው normal force። Normal force ደግሞ ምንድን ነው ያለው? It's directly perpendicular or it's perpendicular to the surface ብለናል። ስለዚህ ይሄኛው normal force ነው ማለት ነው ያለ። አሁን ይሄኛውን problem ብዙውን ጊዜ complex የሚያደርገው ነገር ምን መሰላችሁ? የዚህኛው object የ motion direction or የሚሄድበት direction እና የ force ኦቹ እሱ ላይ apply እያደረጉ ያሉት force ኦች፣ እነዚህ force ኦች the same plane ላይ አይደሉም። The same plane ላይ አይደሉም። So not in the same plane ምን ማለት ነው? Not in the same plane ማለት ምን ማለት ነው? እሱን ደግሞ understand ለማድረግ እስቲ zoom እናርግ። እንደለመደብን zoom እናርግና ይሄኛውን object አሁን ይሄኛው object mass M ወዴት እየሄደ ነው? In this direction እየሄደ ነው። In this direction ወደዚህ እየሄደ ነው። አሁን እዚህ ላይ applied force በ theta angle ነው ያለው። Directly ወደ in the x direction አይደለም ያለው theta angle አይደል? ይሄኛው force እና ይሄኛው direction they are not in the same plane አይደል? ይሄኛው in 2D ነው ያለው፣ ይሄኛው ደግሞ in 1D ነው። So ማለት ይሄኛው two dimension or x y component አለው፣ ይሄኛው ደግሞ x component ብቻ አለው። ስለዚህ ይሄኛውን problem solve ለማድረግ or F is equal to ma ብለን ለማግኘት ይሄኛውን acceleration ለማግኘት ግዴታ መውሰድ መጠቀም ያለብን የዚህኛውን force component ግን in the x direction የሆነ ነው። In the same plane ማድረግ አለብን። ይሄ ማለት so እዚህኛው vector component F cos theta ነው። ይሄኛው ደግሞ F sine theta ነው። ስለ vector resolution እንድሰራላችሁ የምትፈልጉ ከሆነ መስራት ይቻላል፣ ችግር የለውም። So ይሄኛውን force ን አሁን እዚህ ጋር acceleration ስንፈልግ የምንጠቀመው force F cos theta ን ነው እንጂ ሙሉ force ኡን አይደለም አይደል? Acceleration ስንፈልግ so የዚህኛውን acceleration ለመፈለግ የተጠቀምነው force in the same direction as the acceleration or object ኡ move እያደረገበት ባለው direction ያለውን force ነው የተጠቀምነው፣ ወይም እዚህ ጋር F cos theta ማለት ነው። ይሄኛውን ነው እዚህ ጋም ተመልሰን የምናየው።
So አሁን ወደ problem ኣችን እንመለስና እዚህ ጋር እዚህ ይሄኛው problem ላይ ደግሞ አሁን apply እያደረጉ ያሉት ሁለት force ኦች ናቸው ብለናል። አንዱ gravity ነው፣ አንዱ ደግሞ normal force ነው። እዚህ ጋር ግን ይሄኛው object ወይ object of mass ወደ ታች slide እንዲያደርግ ያደረገው only mg ብቻ ነው። ለምን መሰላችሁ? Fn ማለት directly ወደ ላይ ነው ብለናል፣ perpendicular። So Fn apply ቢያደርግ ኖሮ እዚህ ጋር ይሄኛው እንትን ላይ problem ላይ ቢያደርግ ኖሮ ይሄኛው object ወደ ላይ ከፍ ይል ነበር አይደለ? ግን አሁን at rest ነው። ስለዚህ የሆነ force Fn ን equal የሚያደርግ፣ so ይሄኛው object ወደ ላይ ከፍ እንዳይል የሚያደርግ ሌላ force አለ ማለት ነው። እሱኛውን force እንፈልጋለን። Okay, vector resolution ላይ ደግሞ እንዳየነው ይሄኛው mg component አለው፣ ከምን ጋር እኩል የሆነ? ከ Fn ጋር እኩል የሆነ ሌላ component አለው አይደል? እዚህችኛው እዚህ ጋር ያለችው theta እዚህ ጋር ካለው theta ጋር እኩል ነው። ለምን? ይሄኛው የ trig እንትን ነው፣ የ maths እንትን የ maths explain ይደረጋል። So explain እንዲደረግላችሁ የምትፈልጉ ሰዎች ካላችሁ እና ቪዲዮ እንደሰራላችሁ የምትፈልጉ ሰዎች ካላችሁ ጌታ ይቅር በላችሁ። ግን የምትፈልጉ ከሆነ እኔ እሰራለሁ። ለአሁኑ ግን ይሄኛው theta እና ይሄኛው theta እኩል ናቸው እንላለን። እና ከ trigonometry እዚህ ጋር ይሄኛውን object እና ከ trigonometry ከ angle ኡ opposite ያለው side ምንድነው የሚሰጠን? Sine theta ነው የሚሰጠን። Adjacent ኡ የሚሰጠን ደግሞ cos theta ነው የሚሰጠው። ይሄኛውን concept ደግሞ ተጠቅመን ምንድን ነው የምናገኘው? የዚህኛው የ theta opposite side የሆነው ይሄኛው ነው። ስለዚህ ከዚህኛው የምናገኘው ምንድነው? mg sine theta እናገኛለን ማለት ነው። ይሄኛው ደግሞ adjacent ስለሆነ ይሄኛው ደግሞ mg cos theta እናገኛለን። So ይሄኛው mg sine theta ከሆነ እዚህ ጋር mg sine theta ማምጣት እንችላለን ማለት ነው። So ይሄኛው እዚህ ጋር mg sine theta ማምጣት እንችላለን ማለት ነው። በቃ ጨረስን። So ያሉትን force ኦች resolute አድርገን ያለንን force ደግሞ in the same direction or as በ acceleration ኣችን in the same direction የሆነውን force አውጥተናል። እሱኛውም mg sine theta ነው ብለናል። So አሁን የቀረን ምንድን ነው? የምናውቀውን ፎርሙላ አስቀምጠን ከዛ ማስገባት ያለንን። የምናውቀው ፎርሙላ ምንድን ነው? F net is equal to m acceleration አይደል? እዚህ ጋር F net ያለን the only force ያለን እንዲያውም mg sine theta ብቻ ነው። Is equal to ma ካለን mass ን በ mass ካጣፋን acceleration is g sine theta አለቀ። በዚህኛው case፣ ይሄኛው ordinary በሆነ case፣ በ normal basic በሚባለው case፣ በዚህኛው case ከሆነ acceleration በ g sine theta ማግኘት እንችላለን ማለት ነው። More develop እያደረግን እንሄዳለን እንዳልነው what if የ inclined plane surface ኡ friction ቢኖረው ምንድን ነው የሚፈጠረው የሚለውን ደግሞ እናያለን። Obviously እንደ ቅድም እንዳየነው የምናውቃቸውን ነገሮች አሁንም እዚህ ጋር እናስቀምጣለን። አንዱ እዚህ ጋር mg አለ። ከዛ directly perpendicular or perpendicular to the surface የሆነ normal force አለን። ከዛ ከዚህኛው ጋር equal የሆነ የ mg component አለ። እሱኛው ምንድን ነው ያለው? በቅድሙ ላይ mg cos theta ብለናል። ይሄኛው theta ስለሆነ ከዛ ወደ ታች ደግሞ የሆነ mg sine theta ብለናል። አንድ ጥያቄ ልጠይቃችሁ። እሱኛውም አንድ ሰው ወይ እኛ ተራራ ወጥቶ የሚያውቅ ሰው ካለ፣ obviously ኢትዮጵያዊ የሆነው ተራራ ወጥቶ የሚያውቅ ሰው የለም። ግን ወደ ላይ ብንሄድ ለምንድን ወደ ላይ መውጣት የሚከብደን፣ ወደ ታች ደግሞ መውረድ ደግሞ የሚቀለን? ይሄኛውን ሌላ ሰው ብጠይቅ ይስቅብኛል። ምክንያቱም ወደ ላይ ወደ ላይ ስለሆነ ነው ስለሚከብድ ነው ይላል። ወደ ታች ደግሞ ቀለል ይላል፣ በቃ ወደ ታች ስለሆነ ነው ይላል። ግን ፊዚክስ explanation አስቀምጧል፣ እሱ የማይገባበት ነገር የለም። So አንድ ሰው ወደ ላይ እየሄደ ካለ ምን እንደሚል ታውቃለህ? ፊዚክስ mg sine theta ወደ ታች ይስበዋል ይላል። ስለዚህ ወደ ላይ ስንወጣ የሚከብደን mg sine theta ወደ ታች እየሳበን ስለሆነ ነው። እዚህ ጋር prove ያደረግነው ያመጣነው mg sine theta so በህይወታችን ውስጥ አለ ማለት ነው ሳናውቀው። So mg sine theta ወደ ታች ይገፋናል ይላል። አሁን ደግሞ ወደ ታች ስንሄድ ደግሞ አሁንም mg sine theta ወደ ታች ይስበናል። mg sine theta ወደ ታች ይስበናል። ስለዚህ ቀለል ይለናል። የሆነ እሱን ወደ ታች እየጎተተ እንድንሮጥ የሚያደርገን። አንዳንዴ ወደ ታች ስንሄድ ሳንወደው እንሮጣለን አይደል? So reason ኑ mg sine theta ነው ማለት ነው። ስለዚህ ክብር ለ mg sine theta ወደ ታች ስንወርድ at least። So አሁን በዚህ ጥያቄ ላይ acceleration ብንጠየቅ ምንድን ነው የምናደርገው? ወደምናውቀው ፎርሙላ እንሄዳለን። F net is equal to m mass times acceleration ነው አይደል? አሁን F net ኣችን ከምን ጋር እኩል ነው የሚሆነው የሚለውን ነው። እዚህ ጋር ደጋግሜ የምለው force vector ስለሆነ direction matter ያደርጋል። ስለዚህ assign የምናደርገውን direction መጠንቀቅ አለብን ማለት ነው። አሁን ለምሳሌ እኔ ወደ ታች የሆኑትን force ኦች plus ነው ብዬ ከወሰድኩኝ፣ ወደ ላይ ያሉትን force ደግሞ minus ብዬ ከወሰድኩኝ consistent መሆን አለብኝ። Throughout calculation መቀያየር የለብኝም ማለት ነው። ይሄኛው የሚሰራው ለዚህ ሁለቱ force ብቻ ሳይሆን ብዙ force ኦች ካሉም ይጠቅመናል። ስለዚህ መጀመሪያ assign ማድረግ አለብን። So አሁን assign እንዳደረግኩት ወደ ታች ያለው mg sine theta ነው አይደል? Mg sine theta ነው። ሌላ ወደ ታች ያለ force የለም። ስለዚህ next ያለው ወደ ላይ ያለ ነው። እሱም minus F of friction ነው። ግን እዚህ ጋር F of friction አናውቀውም አይደል? አይሰጠንም። Maximum የሚደረገው mu ይሰጠናል። Mu of mu kinetic ይሰጠናል። ከዛ F of friction ለራሳችን ነው የምንፈልገው። በጣም ያናዳል። በቃ ግን ምን ታደርጋለህ? ስለዚህ F of friction ከየት እንደመጣ እንዴት እንደመጣ እናያለን ማለት ነው። አሁን ደግሞ F of friction ሁሌ oppose ያደርጋል፣ movement ን oppose ያደርጋል። ስለዚህ አሁን ይሄኛው object assume ያደረግነው ወደ ታች ይሄዳል ብለን ነው assume ያደረግነው። ስለዚህ ይሄኛው F of friction ምን ሁላችንም የምናውቀው ፎርሙላ አለ። Or ማታውቁት ደግሞ F of friction normal force times coefficient of kinetic friction እንጠቀማለን ማለት ነው። እንደዚህ አሁን እዚህ ጋር Fn ባለፉት ቪዲዮዎች እንዳየን M ከ mg ጋር እኩል ነው ብለናል አይደል? አሁን እዚህ ጋር ግን ቅድም እንዳልኩት Fn ከምን ጋር እኩል ነው? ከዚህኛው force ጋር አይደል? ይኸው directly ይሄኛው ወደ ላይ ነው፣ ይሄኛው ወደ ታች ነው። Oppose ይደራረጉና ይሄኛው object ወደ ላይ ወይ ከፍ እንዳይል ወደ ታች ወይ ወደ ታች እንዳይሳብ ያደረገው ይሄኛው mg cos theta ነው። Oppositely to normal force ማለት ነው። ስለዚህ directly equal የሆነው ከምን ጋር ነው? ከ mg cos theta ጋር ነው አይደል? So mu k ይሄኛውን ወስደን F of friction ወስደን እዚህ ጋር ማስገባት እንችላለን ማለት ነው። So እንደዛ ካረግን MA or sorry MA will be equal to mg sine theta minus mg cos theta mu k። ለማቅለል mass ኦችን cancel ማደራረግ እችላለሁ። ከዛ acceleration ምንድን ነው የሚመጣው? G sine theta minus g cos theta mu k። ያው ፊዚክስ አስተማሪዎች ስራ ማብዛት ስለሚወዱ ትንሽ ማሽቃበጥ ልበለው ማሽቃበጥ ስለሚወዱ እችኛን g አውጥቼ ለማሳመር ማለት ነው cos theta mu k ካልኩኝ እችኛውን አሁን የውጭ ሰው ካየ በጣም ትልቅ ነገር እየሰራ ነው ይመስሉ በቃ ይሄ ነገር። እና mostly ብዙ ተማሪዎች maths ውስጥ or ከቁጥር ጋር ፊደል ሲቀላቀል maths ን የጠሉት ይባላል። እኛ ግን እየጠላን አይደለም፣ ደስ ይላል እንዲያውም ስንጽፈው። So ይሄኛውም በዚህ እንጨርሳለን። አሁን proof ስናደርግ ደግሞ ያልገባችሁ ተማሪዎች ካላችሁ ብዙ ጥያቄዎችን በ YouTube ላይ ስለሰራው ከዚህኛው ጋር የሚገናኙ ብዙ ጥያቄዎችን ስለሰራው ሄዳችሁ check ማድረግ ትችላላችሁ። አሁን ደግሞ ከ system ውስጥ ካሉ force ኦች ውጪ external force ብንጨምር ምን እንደሚፈጠር የሚለውን ነው። So አሁን let's say ይሄኛው force apply አድርጎበታል። So let's just say ይሄኛው object ወደ ላይ accelerate እያደረገ ነው እንበል አይደል? Okay፣ እንደዛ ካለን ቅድም ካየነው the same ነው። የምናውቃቸው force ኦች አሉ naturally እዚህ box ላይ apply እየሆኑ ያሉት። ይሄኛው component mg cos theta ነው ብለናል። ይሄኛው ደግሞ mg sine theta ነው ብለናል። ከዛ ይሄኛው perpendicular or ከዚህኛው ጋር in opposite direction ያለ normal force አለን። አሁን ይሄኛው object ወደ ላይ እየሄደ ስላለ F of friction ኣችን ሁሌም ምንድነው ብለናል? Motion ን oppose የሚያደርግ ነው ብለናል። ስለዚህ F of friction ኣችን It will be downward ይሆናል ማለት ነው አይደለ? በዚህ case ይሄኛውን ካወቅን ወደምናውቀው ቤተኛ ወደሆነበት ፎርሙላ እንሄዳለን። እሱም F net is equal to m times acceleration የሚለው ነው። እዚህ ጋር force net ኦች ያሉን አንድ ወደ ላይ የሆኑት force ኦች እነማን ናቸው? የምናውቀው F applied አለ which obvious እና ሌላኛው ደግሞ የለንም። የቀሩት ሁለቱ force ኦች F of friction ደግሞ፣ sorry, minus F of friction minus mg sine theta ነው የምንለው። So F net ማለት ከ ma ጋር እኩል ከሆነ ma will be F ከቀደሙ ላይ ምንድን ነው ያለው? ይሄኛው mg cos theta mu k ነው የሚሆነው ብለናል። በቀደሙ proof ስናደርግ mg sine theta acceleration ስለተጠየቅን over m ካልኩኝ acceleration አገኛለሁ ማለት ነው። እነዚህ ፎርሙላዎች መሸምደድ አይጠበቅብንም። አሁን እያሳያችሁ ያለሁት እንዴት እንደሚሰራ ነው። በኋላ መሸምደድ እንደማይጠበቅብን አሳያችኋለሁ እንዴት እንደሚሰራ። ራሳችን ይሄኛውን ከየት እንደመጣ ለምን እንደመጣ ካወቅን exam ላይ ስንጠየቅ በቀላሉ መስራት እንችላለን ማለት ነው። So ይሄኛው ሌላኛው case ነው። Okay, አራተኛው case እና የመጨረሻው ደግሞ what if applied force በ angle ይሄኛው object ላይ apply ቢያደርግ or exert የሆነ force exert ቢያደርግ ምን እንደሚፈጠር የሚለው እናያለን። እዚህ ጋር ቅድም part one ላይ or የመጀመሪያ session ላይ ለማውራት እንደሞከርኩት ግዴታ ይሄኛው force in the same direction of acceleration መሆን አለበት ብለናል። አሁን ይሄኛው object ወደ ላይ accelerate እያደረገ ነው ካለን so ይሄኛው force ግዴታ in the direction of acceleration መሆን አለበት ማለት ነው። ስለዚህ ይሄኛውም force የዚህኛውም force component ኦች መፈለግ ይጠበቅብናል። So let's say ይሄኛው beta ነው ብንል ይሄኛውን force in the direction of acceleration ያለው ይሄኛው force ነው አይደል? F cos theta ነው ያለው። ይሄኛ ደግሞ ወደ ታች ደግሞ F sine theta ነው ያለው አይደል? So ይሄኛውን ካወቅን ሌሎቹን force ኦች ስለምናውቃቸው ይቀልናል ማለት ነው። ሌሎቹ force ኦች አሁንም ደግሜ እንደማደርገው ሁሌ እንደምንለው mg ነው። ይሄኛው ደጋግመን ስንሰራ እየቀለለን ይመጣል ማለት ነው። ይሄኛው mg cos theta ነው። ከዛ ወደ ታች ደግሞ mg sine theta ነው። ከዛ እዚህ ጋር ደግሞ normal force የሚባል ነገር አለ። እዚህ ጋር F normal force የሚባል ነገር አለ። አሁን እዚህ ጋር ይሄኛውን ከጨረስን ወዴት ነው የምንሄደው? ወደምናውቀው ቤታችን። እሱም ማን ነው? F net አይደል? F net is equal to mass times acceleration እንላለን። አሁን የኛው object ወደ ላይ ስለሆነ F of friction ኣችን ወደ ታች ይሆናል። Sorry ሳልጻፍኩት። ስለዚህ አሁን ወደ ላይ apply or ወደ ላይ direction ኦች ወደ ላይ የሆኑትን force ኦች እንጠቀማለን or እንወስዳለን። አንዱ ያለው ብቸኛው force is F cos theta ነው። ከዛ ያለ የቀሩት force ኦች F of friction minus mg sine theta or ወደ ታች የሚስበን ባለ ሁለታችን force mg sine theta ነው ማለት ነው። ይሄኛው is equal to ma ብለን እንትን መውሰድ እንችላለን። አሁን እዚህ ጋር ስለ F of friction ነው ማውራት የምፈልገው። እስቲ እዚህ ጋር መጥተን እናውራ ስለ F of friction። Obvious ነው እንደምናውቀው F of friction is normal force ሲባዛ በ coefficient of kinetic friction ነው። እዚህ ጋር ግን ስለ Fn ነው የምናወራው። Fn ቅድም እንዳልነው እንደ ቅድሙ በቅድሙ case ምንድነው mg cos theta ነው ብለናል። በዛ አገኘን። አሁን ግን በ normal force ስለ normal force ስናወራ ሁሌም ከ mg ጋር እኩል አይደለም እንዳልነው እዚህ ጋርም normal force inclined plane ላይ ሁሌም አይደለም ከ mg cos theta ጋር እኩል የሚሆነው። አሁን በዚህ case in the y direction የሆኑትን force ኦች እስቲ in the y direction የሆኑትን እስቲ አንዱ Fn አለ ወደ ላይ ነው። ሌላኛው ደግሞ minus F sine theta አለ ወደ ታች የሆነ minus mg cos theta አለ። ግን ይሄኛው box in y plane or በ y direction እየሄደ ስላልሆነ ዜሮ መሆን አለበት። Or ምንድን ነው ያለው ይሄኛው F net in y direction must be zero move እያደረገ ስለሌለ።
ስለዚህ ይሄኛው is equal to zero ብለን እዚህ ጋር እንምጣና zero is equal to Fn minus F sine theta minus mg cos theta ነው አይደል? ምን ነው የጻፍኩት? በመድኃኒዓለም። So እዚህ ጋር mg cos theta ብለን እንጻፍ። ከዛ እየፈለግን ያለነው normal force ስላለ normal force will be F sine theta plus mg cos theta ይመጣል ማለት ነው። So ብዙ ተማሪዎች ትንሽ confuse ሊያደርጋቸው የሚችለው የዚህኛውን Fn እና ይሄኛውን value ነው የምንጠቀመው እንጂ ዝም ብለን እንደቀደሙ mg cos theta ን አንጠቀምም። ስለዚህ ከዚህኛው ላይ ምንድን ነው የምናገኘው ማለት ነው? MA will be F cos theta minus F sine theta plus mg cos theta mu k፣ እሺኛው እንዳንረሳ force of friction ስለሆነ፣ minus mg sine theta አይደል? So ይሄኛውን acceleration ስንፈልግ over a ብለን ማግኘት እንችላለን ማለት ነው። Over a ካልኩኝ acceleration ን ማግኘት እንችላለን ማለት ነው። ይሄኛውን ፎርሙላ በፍጹም ማስታወስ አይጠበቅብንም። በፍጹም ያሳየኋችሁ ይሄኛው ሲጀመር ብዙ case ኦች ሲቀያየሩ ይሄኛው ፎርሙላ ሊቀያየር ይችላል። እኔ ያሳየኋችሁ እንዴት እንደሚመጣ force ኦች ነው። So አሁን እነዚህ basic case ኦችን ካየን or basic way ዎችን እንዴት ሊመጡ እንደሚችሉ ጥያቄዎችን ካየን more ደግሞ የሚገባም በጥያቄዎች ስንሰራራ ስለሆነ ወደ ጥያቄዎች እንሄዳለን። So ጥያቄዎችን ከዚህ case ኦች ጋር playlist አለ፣ playlist ሰርቼ የላቸው solve እያደረግን ስለምናይ ሄዳችሁ check አድርጉ። እሺ ለዛሬ ይበቃናል።